የድሬዳዋ ዩኒቨርሲቲም ለ14ተኛ ጊዜ በተለያዩ የትምህርት መስኮች ያስተማራቸውን ከ900 በላይ ተማሪዎች አስመርቋል። የድሬዳዋ አስተዳደር ምክትል ከንቲባና የንግድና ኢንዱስትሪ ኢንቨስትመንት ቢሮ ኃላፊ አቶ ሀርቢ ቦህ እንዳሉት ዩኒቨርሲቲው ማህበረሰቡን ተጠቃሚ የሚያደርጉ ችግር ፈቺ የጥናትና ምርምር ስራዎችን እየሰራ ይገኛል። የዘንድሮ ተመራቂ ተማሪዎችም ሀገራቸውና ሕዝባቸውን በቅንነትና በታማኝነት እንዲያገለግሉ አሳስበዋል።
የድሬዳዋ ዩኒቨርሲቲ ለድሬዳዋ ለበረሃ ንግስት የመቻቻልና የፍቅር ከተማ፣ ለሀገራችን ከተሞች ተምሳሌት፣ ለሀገራችን በምስራቁ የኢኮኖሚ ኮሪደር ለሆነችው ችግር ፈቺ ምርምሮችንና ጥናቶችን በማከናወን እንዲሁም ማህበራዊ ኃላፊነቱን ለመወጣት ለተቋማትና ለአካባቢ ማህበረሰብ ዘርፈ ብዙ ድጋፎችን እያደረገ ያለ የእናንተው ተቋም ነው። ውድ የዛሬ ተመራቂዎች፣ በምትሰማሩበት የሙያ መስክ ሁሉ ሀገራችሁን በቅንነት፣ በታማኝነት፣ በታታሪነት እንዲሁም ከሙስና በጸዳ መልኩ በኢትዮጵያዊ ጨዋነት ሕዝባችሁን እንድታገለግሉ የአደራ መልእክቴን አስተላልፋለሁ።
የድሬዳዋ ዩኒቨርሲቲ ተመራቂ ተማሪዎች በበኩላቸው በተማሩበት የትምህርት መስክ ወደ ተለያዩ የስራ ቦታዎች ላይ በሚመደቡበት ወቅት ህብረተሰቡን በታማኝነትና በቅንነት ለማገልገል መዘጋጀታቸውን ተናግረዋል።
በተመረቅኩበት ሙያ የተሻለ አገልግሎት ለመስጠትና ህብረተሰቡን በቅንነት ለማገልገል ጥረት አድርጋለሁ።
በተማርንበት ሙያ ሀገራችንን ለማገልገል ዝግጁ ነን።
ሀገሬም ለማገልገል በጣም በከፍተኛ ጉጉት ነው እንትን የምለው።
ዘገባው የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።